ከሰዓታችን ሞቅ ብሎ የቤተሰቦቻችን የጨዋታ ሰዓት ላይ ያለ ነው። ዛሬ በጣም በጣም ሞላ ብለዋል። ሐምሌ መሀል ላይ እንግዲህ በርከት ብሎ ነው የመጡት። ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁልን። የጨዋታ ሰዓት ነው። የማታውቁትን የምታውቁበት፣ የምታውቁትን የምትመልሱበት፣ ከመለሳችሁ በኋላ ደግሞ ነጥቡ ተባዝቶ የምትሸለሙበት ነው። ዛሬ አራት እድለኞች አሉ። ከዛ ውጪ ግን በግራና በቀኝ በጣም ብዙ የቅዳሜ ከሰዓት ቤተሰቦች አሉ። እነሱንም እንጠይቃለን። ዛሬ ግን እነማን ናቸው እድለኞቹ የጨዋታ ሰዓት የደረሳቸው የሚለውን እንሰማለን። ማንም በል ስምሽን?
ማርዘነብ።
ማርዘነማ።
አዲሱ።
አዲሱ ምንድን ነው የምትሰሪው?
ምንም አልሰራም አሁን ላይ።
አሁን ሰዓት ላይ ምንም አትሰሪም።
አዎ፣
ጨዋታ ብቻ አሸንፈሽ ብር ለመውሰድ ነው የመጣሽው።
ከተገኘ።
በጣም አሪፍ። እሺ፣
ቢል ሙክታር።
ቢኒ ሙክታር፣ ቢል ሙክታር፣ ምንድን ነው የምትሰራው አንተስ?
ቢል ሙክታር። እኔ የፊልም ስራዎችን ትወና ነው የምሰራው። እጽፋለሁ፣ ግጥም ሞክራለሁ፣ ማስታወቂያዎችንም እሰራለሁ። ከዛ ባለፈ በግል ስራዎች ተሰማርቼ እሰራለሁ። ሙያዎችም አሉኝ። አንድ 8 አይነት ሙያዎች አሉኝ።
ስምንት አይነት ሙያ አለ።
ሙያዎች አሉ።
በጣም አሪፍ። በዛ በኩል ማርዘነብና ቢል ሙክታር አሉ። በዚህ በኩልስ?
ቤተልሔም ሀብቴ እባላለሁ።
ቤተልሔም ሀብቴ፣ ምንድን ነው የምትሰሪው?
12ኛ ክፍል ተፈትኜ ቁጭ ብያለሁ።
ውጤት ወጣ?
ኧረ ገና ጳጉሜ ላይ ነው።
ገና ነዋ።
አዎ፣ አመሰግናለሁ።
መልካም እድል። እሺ፣ እንዴት ነበር ፈተና ግን? ጥሩ ነበር?
አሪፍ ነው፣ ጥሩ ነው።
በጣም አሪፍ። እሺ፣
እሺ፣ መላኩ እባላለሁ።
መላኩማ?
መላኩ ወርቁ እባላለሁ።
መላኩ ወርቁ፣ ምንድን ነው የምትሰራው?
አሁን ላይ ምንም አልሰራም። የሙዚቃ ተማሪ ነኝ።
ሙዚቃ ተማሪ ነው። ስለዚህ ሙዚቃ ትሞክራለህ።
ሙዚቀኛ ነኝ።
በጣም አሪፍ። አራቱንም ተዋውቀን ጨርሰናል። ከዛ ውጭ ግን በግራና በቀኝ ያሉትን ቤተሰቦቻችንን ልክ እነሱ ምላሽ ከሰጡ በኋላ ወደ እነሱ እየሄድን ወደ ግራና ወደ ቀኝ ምላሽ እንቀበላለን። የጨዋታውን ሕግ እነግራችኋለሁ። ለአንድ ጥያቄ የሚኖራችሁ 20 ሰከንድ ብቻ ነው። አንድ ቡድን ብትሆኑ ማውራት፣ መነጋገር፣ መታየት አትችሉም። ስታወሩ ስትነጋገሩ ከታያችሁ ነጥባችሁ ሙሉ ለሙሉ ይሰረዛል ማለት ነው። ስለዚህ አጠቃላይ የምትጫወቱት ከ100 ነጥብ ነው። ከ100 ስንት ታመጣላችሁ?
100 ከመቶ።
100 ከመቶ። በዚህ በኩልስ?
100።
እኛ ከማንም አናንስም።
እሺ፣ ሁለቱም 100 ከመቶ እናመጣለን ብለዋል። እንግዲህ ሜዳውን ፈረሱም ያው አሁን ወደ ጥያቄው እንገባለን። ጠቅላላ እውቀት አለው፣ ምሳሌ አነጋገር ማሟላት አለው፣ እንቆቅልሽ አለው። ስለዚህ እነዚህን ነገሮች ነው የምንጠይቃችሁ ማለት ነው። ስለዚህ ከዚህ በፊት ተምራችሁት ያለፋችሁት ሊሆን ይችላል፣ ድጋሚ ነው የምንጠይቃችሁ ማለት ነው። 7696 ላይ ኬኬ ብለው የቅዳሜ ከሰዓት ቤተሰቦች መጥተዋል። የጨዋታ ሰዓቱ ማን ይጀምር? ፈቃደኛ የሆነ ካለ፣ ፈቃደኛ የሆነ እንዴ 100 እናመጣለን ብላችሁ ምን አስፈራችሁ?
ከተላለቁ።
እንጀምራለን ብለዋል።
ጀምራል።
እሺ፣ ከነ ቢል እንጀምራለን። በጣም አሪፍ። ወረቀትና ማርከራችሁን አዘጋጁ። አንዳንድ ወረቀት ልክ ጽፋችሁ እንደጨረሳችሁ ገልብጣችሁ ውጭ። ዝግጁ ናችሁ? እንጀምር። በጣም አሪፍ። ይሄ በጣም ቀላል ጥያቄ ነው። ሁለታችሁም ከመለሳችሁ 15 ነጥብ፣ አንድ ሰው ከመለሰ 10 ነጥብ ነው የምታገኙ። በዚህኛው ዙር ላይ ቀስ በቀስ dash በእግሩ ይሄዳል። ይህን አባባል አሟሉ። የመጀመሪያው ጥያቄ ነው። ሁለተኛ ጥያቄ፣ አክራ የምትባል ከተማ ታውቃላችሁ? የምን ሀገር ዋና ከተማ እንደሆነ ይጻፉ። አክራ የምን ሀገር ዋና ከተማ ናት? ጻፊ።
አላውቀውም።
ማውራት ድምፅ ማውራት አይቻልም። ገምቴ ጻፊ። አፍሪካ ሀገር ውስጥ ነው። አክራ የምን ሀገር ዋና ከተማ ነች? እሺ ጨርሰዋል። አጨብጭቡላችሁ። የመጀመሪያ ዙር ጨርሰዋል። 30 ነጥብ ነው ያለው። ከ30ው ነጥብ ስንት ያመጣሉ የሚለውን እናያለን ማለት ነው። ቀስ በቀስ dash በእግሩ ይሄዳል። ምንድን ነው? እንቁላል። ትክክለኛው ምላሽ ይሄ ነው። ቀስ በቀስ እንቁላል በእግሩ ይሄዳል። ምላሻችሁን አሳዩ እስኪ። እንቁላል እንቁላል ብለዋል ሁለቱም። አጨብጭቡላቸው። 15 ነጥብ አገኙ ማለት ነው። አክራ የምን ሀገር ዋና ከተማ ነች? እሺ የጋና። ትክክለኛው ምላሽ ይሄ ነው። የጋና ዋና ከተማ ነች። እስኪ ያሳዩ። ምን አላችሁ?
አልተመለሰም።
ለእኔ አይደለም። እሺ ስታሳዩ የሴኔጋል ብሏል።
አልተመለሰም።
የሴኔጋል አይደለም።
የጋና ዋና ከተማ ነች አክራ። ስለዚህ በዚህኛው ዙር 15 ነጥብ አላቸው። የመጀመሪያውን ዙር ሁለቱም ስለመለሱ ማለት ነው። 15 ነጥብ። ተራ እናንተ ነው። ከጎረቤቶቻችሁ ተማሩ። 100 አያመጡ። አሁን 15 ነጥብ ሳታችሁ 30 ነበር ማምጣት የነበረባችሁ። አሁን 15 ነው የምታመጡት እስካሁን ባለው። ቤተልሔም እና መላኩ ዝግጁ ናችሁ? ዳሽ በምሳሌ ጠጅ በብርሌ ምንድን ነው የጎደለው ከፊት? ዳሽ በምሳሌ ጠጅ በብርሌ፣ በማንቆርቆሪያ እንዳትሉ። ዳሽ በምሳሌ ጠጅ በብርሌ። እሺ፣ የግብፅ ዋና ከተማ ማነች? ሁለተኛ ጥያቄ፣ ይሄኛውን መልሱ። አሁን ሁለታችሁም ስትመልሱ 15 15፣ አንድ ሰው ሲመልስ 10 10 ነው የምታመጡት። የግብፅ ዋና ከተማ ማነች? ግብፅ እዚህ ጎረቤታችን እዚህ ጋር ቤቱ ጋር ነች። በዚህ የግብፅ ዋና ከተማ ምንድን ነች? ኧረ ተው፣ ይሄን ከሳታችሁ በቃ አታውቁትም። አጨብጭቡላቸው። እሺ፣ ዳሽ በምሳሌ ጠጅ በብርሌ ምንድን ነው? እሺ፣ ነገር በምሳሌ ጠጅ በብርሌ ምን አላችሁ? ነገር ነገር ብሏል። ነገር ነገር አይጠፋባችሁ። ነገር ነገር አይጠፋብንም ብለዋል። እሺ፣ የግብፅ ዋና ከተማ ማን ነች? እሺ፣ ካይሮ። ትክክለኛው ምላሽ ይሄ ነው። የግብፅ ዋና ከተማ ካይሮ ነች። በጣም ቀላሉ ጥያቄ ነው የደረሳችሁ በነገራችን ላይ። ለማንኛውም በዚህኛው ዙር እናንተም 15 ነጥብ ነው ያላችሁ። 15 ነጥብ። ሁሉንም ነገር እናውቃለን ተብሎ አይገመትም። የማናውቀው ነገር ካለ የምናውቅበት፣ የምናውቀውን ደግሞ መልሰን ነጥብ አብዝተን የምንሸለምበት ቦታ ነው። ስለዚህ በግራና በቀኝ ያሉ የቅዳሜ ከሰዓት ቤተሰቦች እዚህ ጋር ካላችሁት ከአራታችሁ የተሻለ ምላሽ እየመለሱ ነው። ስለዚህ አስቡበት። ለእነሱ ብር አይደርሳችሁም፣ ለእናንተ ነው ብር የሚደርሳችሁ። ስለዚህ ፈጠን ፈጠን እያላችሁ መልሱ። ሁለተኛ ዙር ወረቀት ቀይሩና ወደ ሁለተኛ ዙር። እሺ፣ በዚህኛው ዙር ሁለታችሁም ስትመልሱ 20፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት። ዝግጁ ናችሁ? 40 ነጥብ ማምጣት አለባችሁ ማለት ነው። ከዛ በኋላ ቅድም እዛ 15 ነበራችሁ፣ 55 ትሆናላችሁ። ሁለቱንም ከመለሳችሁ ነው። ግን ዳሽ የታጠቁት ሲሮጡ ይፈታል። ዳሽ የታጠቁት ሲሮጡ ይፈታል። ይሄ እኔ ያስባሉ ብዬም አላስብም አይደለ? እሺ ጨረሽ? እሺ ወደ ሁለተኛው ጥያቄ እናልፋለን። ሲኒማ ኢትዮጵያ የሚባል ታውቃላችሁ? ሲኒማ ኢትዮጵያ አዲስ አበባ ውስጥ የት ቦታ ነው ያለው? እሱን ጻፍ። ሲኒማ ኢትዮጵያ የት ጋ ነው ያለው? አዲስ አበባ ውስጥ ጻፍ፣ እንዳታወራ አደራ።
እሺ።
ጨረስክ? ገልብጥ። የመጀመሪያው ላይ ያለው።
እሺ።
እሺ አጨብጭቡላችሁ። አሁን ጨርሰ። እሺ ሁለተኛ ዙር ጨርሰዋል። ማርዘነብ አዲሱና ቢል ሙክታር። ዳሽ የታጠቁት ሲሮጡ ይፈታል። ሲሮጡ የታጠቁት ሲሮጡ ይፈታል። ትክክለኛው ምላሽ ይሄ ነው። ምን አላችሁ? ሲሮጡ ሲሮጡ። አዎ ልክ ናቸው ሁለቱም። አጨብጭቡላቸው። ሁለቱም ሲሮጡ ነው ያሉት። ሁለተኛ ጥያቄ ሲኒማ ኢትዮጵያ አዲስ አበባ ውስጥ የት ቦታ ይገኛል? ሲኒማ ኢትዮጵያ። እሺ ፒያሳ። ትክክለኛው ምላሽ ፒያሳ ነው። ፒያሳ ነው። ምን አላችሁ? ፒያሳ ፒያሳ። ረረረረረ 40 ነጥብ አንጥተዋል። በዚህኛው ዙር 40 ነጥብ አንጥተዋል። የኔን ቃል አከበሩ ማለት ነው። ቅድም 15 አላቸው ምናምን እያሉ ነው። ቅድም 15 አላቸው፣ አሁን 40 አላቸው። በድምሩ 55 አላቸው ማለት ነው። የቅዳሜ ከሰዓት ቤተሰቦች እኛ ጋር እንድትመጡ፣ እንድትጫወቱ፣ እንድትዝናኑ እንፈልጋለን። ስለዚህ 7696 ላይ ኬኬ ብላችሁ ላኩልን፣ እኛ እንደውላለን። እናንተም 15 ነጥብ ነው ያላችሁ። አሁን ስንት ታመጣላችሁ? እስኪ አንድ ሙዚቃ ልቀቅብን። እቺ ተስተካከል፣ አትንኳት።
ምናልባት ስትመጪን እንዳይጠፋሽ ቤቴ፣ አሁንም እዛው ነኝ የፍቅር እመቤቴ። ጊዜን መስሏል ብለሽ ሀሳብሽ እንዳይጠም፣ እንኳን ጸባይ ልቤም አልተለወጠም።
እስኪ መጥተሽ ራርተሽ ናላሺ ታዘበኝ፣ በእድሜ ካልሆነ በሌላው እዚያው ነኝ። እስኪ መጥተሽ ራርተሽ ናላሺ ታዘበኝ፣ በእድሜ ካልሆነ በሌላው እዚያው ነኝ፣ በሌላው እዚያው ነኝ።
ዝም ብዬ ነጥብ ልስጠው።
አይ።
እሺ ቤተልሔምና መላኩ በዚህኛው ዙር እናንተም ነጥብ 20 20 ካመጣችሁ 40 ትሆናላችሁ። ዳሽ ሲወስድ እያሳሳቀ ነው። ማን ነው? ዳሽ ሲወስድ እያሳሳቀ ነው። እንቅልፍ እንዳትሉ ገልብጡ። እሺ ሲኒማ አምፒር አዲስ አበባ ውስጥ የት ቦታ ይገኛል? ሁለተኛ ጥያቄ፣ ሲኒማ አምፒር አዲስ አበባ ውስጥ የት ቦታ ይገኛል? ሲኒማ አምፒር በጣም እኮ ሲኒማ አምፒር መላኩ። እሺ ጨርሰዋል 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 ጨርሰዋል። እሺ ዳሽ ሲወስድ እያሳሳቀ ነው። እሺ ውሃ ሲወስድ እያሳሳቀ ነው። ይሄ በነገራችን ላይ ከክረምት ጋር የሚሄድ ነው። አሁን በርካታ ልጆች እንደዚህ ቱቦ ያለበት ውሃ ያለበት ቦታ ላይ ግድብ ምናምን እየሰሩ የመጫወት ልምድ ምናምን ያላቸው አሉና ውሃ ሲወስድ እያሳሳቀ ነው የሚለው አባባል ትክክለኛው ለዛ ነው። አሁን ክረምት ስለሆነ ህፃናቶች በተለይ ውሃ ካለበት ቦታ ላይ በደንብ ነው መሸሽ ያለባችሁ። ለምን ድንገተኛ ውሃ መጥቶ ሊወስዳችሁ ስለሚችል ማለት ነው። ቤተሰቦችም ልጆቹ የሚውሉበትን ቦታ መቆጣጠር በጣም አስፈላጊ ነው። ውሃ ሲወስድ እያሳሳቀ ነው። ውሃ ውሃ ብለዋል። ኧረ አልተቻላችሁ። ደግሞ ማች ለብሳችሁ ነው የመጣችሁ። ታሪክ ሲኒማ አምፒር አዲስ አበባ ውስጥ የት ቦታ ይገኛል? ሲኒማ አምፒር። እሺ ፒያሳ ነው መልሱ። ድጋሚ የእነሱ ምላሽ የእናንተ ምላሽ ነበር። ስለዚህ መልሱ ፒያሳ ነው። ምን አላችሁ እናንተ?
መገናኛ።
መገናኛና ቦሌ ብለው። ሲኒማ አምፒር ማለት ከወርቅ ቤቶቹ መደዳ እንደወጣችሁ ያለው የመጀመሪያው ሲኒማ ቤት ነው።
አጠገብ ከሲኒማ ራስ አጠገብ።
ስለዚህ አሁን እናንተ 20 ነጥብ ሲጨምሩ ቅድም ስንት ነበራችሁ? 15 በድምሩ 35 ናቸዋል። እነሱ 55 ናቸው። ግን መምራት ማሸነፍ አይደለም። የመጨረሻው ጥያቄ 30 ነጥብ ነው ያለው። እናንተ መልሳችሁ እነሱ የማይመልሱ ከሆነ ታሸንፏቸዋላችሁ። ስለዚህ በቂ ዝግጅት አድርጉ። የመጨረሻውን ጥያቄ አከታትዬ ነው የምጠይቃችሁ። ሁላችሁም ወረቀታችሁን አዘጋጁ። ይሄ መለያ ጥያቄ ነው። እናንተ 55 ናችሁ። ሁለታችሁም ካልመለሳችሁ ዋጋ የለውም። አንድ ሰው ቢመልስ ግማሽ ነጥብ የለውም። ይሄ ለእናንተ ነው የምነግራችሁ ማለት ነው። ስለዚህ የምጠይቃችሁ እንቆቅልሽ ነው። እሱን ከመለሳችሁ ሁለታችሁም 30 ነጥብ ትጨምራላችሁ። አንድ ሰው ከመለሰ ግን ዋጋ የለውም። ለእናንተ በተለይ ከነማን እንጀምር? ከነማር ዘነብ እንጀምር። እንቆቅልሽ ሲከተል ውሎ ቤት ሲደርስ የሚከዳ ምንድን ነው?
ምን አውቅልህ?
ማየት አይቻልም። ሲከተል ውሎ ቤት ሲደርስ የሚከዳ፣ ሲከተል ውሎ ቤት ሲደርስ የሚከዳ ሲሆን ሀንግ የሚሰራ ሰውዬ ደርሶ ደርሶ በርጋ አጥፍ ብላችሁ ሲገቡበት ድንገት ተመልሶ ይሄዳል ማለት ነው። እሺ አሁን እነ ቤተልሔም ናችሁ። እንቆቅልሽ
ምን አውቅ
ምን አውቅ
ጢማሙ ሽማግሌ ብርድ ልብስ ተከናንቦ ማን ነው? ጢማሙ ሽማግሌ ብርድ ልብስ ተከናንቦ ማን ነው? ገልብጭ። ጢማሙ ሽማግሌ ብርድ ልብስ ተከናንቦ። የእነሱን መልስ አይታ እየተዝናናች ነው። አጨብጭቡላቸው። ለማንኛውም አሁን ምንድን ነው ትልቁ ነገር፣ እነሱ 55 ነጥብ አላቸው፣ እነሱ 35 ነጥብ አላቸው። የመጨረሻው ጥያቄ ነው። ስለዚህ እነሱ ሁለቱም መልሰው እነሱ አንድ ሰው ብቻ ከመለሰ ነጥብ ያጣሉ።
ስለዚህ 55 ነጥብ እንዳሉ ይቆዩና እነሱ ስንት ናቸው? 35። አሁን 30 ሲጨምሩ 65 ይሆናሉ ማለት ነው። መልካም እድል ለሁለታችሁም። አሁን ምላሹ እንድነግራችሁ ሞቅ አድርጋችሁ አጨብጭቡልኝ። እሺ፣ እነሱ ሙሉ ለሙሉ ከጨረሱ ሁለቱም ከመለሱ ስለሚያልቅ ከእነሱ ነው የምንጀምረው። ሲከተሉ ውሎ ቤት ሲደርስ የሚከዳ ምንድን ነው? ያልመለሰ እስካሁን። እሺ፣ ጥላ ትክክለኛው ምላሽ ነው። ጥላ ነው። ጥላ ልክ ቤት ውስጥ ስትገቡ አይኖርም። ለምን? ፀሐይ ቤታችሁ ውስጥ ጣራው ክፍት ካልሆነ በስተቀር። ምን አላችሁ?
እኔ በኋላ ነው ያስታወስኩት።
ጥላና መንገድ ብሏል። አሳዩ በደንብ ምላሻችሁ። ጥላና መንገድ ብሏል። ማርዘነብ የበኩሏን ተወታ ነበረ፣ ቢል ነው የሳተው። ስለዚህ አሁን 55 ነጥብ አላችሁ። አሁን መቋጠር ያለባችሁ እነሱ እንዳይመልሱ፣ ከመለሱ አለቀላችሁ። ባለቀ ሰዓት ተሸነፋችሁ ማለት ነው። ኢማሙ ሽማግሌ ብርድ ልብስ ተከናንቦ ማን ነው? ማን ነው? እሺ፣ በቆሎ ነው። ትክክለኛው ምላሽ ይሄ ነው። ጢማሙ ሽማግሌ ብርድ ልብስ ተከናንቦ። ሳዛችሁ ነው የምታሳየኝ፣ ቀስ ብላችሁ። መጀመሪያ የምታሳየኝ መላኩ ነህ። በቆሎ ብሏል መላኩ። በጣም አሪፍ። የቤተልሔምን መልስ ማን ነው የሚያሳይልን? ነይ የቤተልሔምን መልስ አንቺ አሳይ። እሷ እኮ ከመለሰችው በቃ አለቀ እኮ። በቆሎ ካለች አለቀ። ለዛኛው ካሜራ ነው የምታሳየው። በቆሎ ነው። ኑ ኑ ኑ ኑ እናንተ አውቃችሁ ነው ልክ ያዘናጋችሁት።
ተሸወድ ተሸወድ
አስበላኝ።
አስበላኝ ብላለች።
አስበላዋት።
65 ነጥብ አላቸው። 65 ነጥብ። ቤተልሔምና መላኩ ባለቀ ሰዓት ላይ የመጨረሻውን ጥያቄ መልሰው 30 ነጥብ አገኙና 65 ነጥብ አግኝተው አሸንፏል። በዚህ በኩል ማርዘነብና ቢል 55 ነጥብ ይዘው ጨርሰዋል። በ65 ነጥብ የዛሬ የጨዋታ ሰዓት አሸናፊ ቤተልሔምና መላኩ ናቸው። ስለዚህ 65ቱ ነጥብ ይባዛና በየአካውንታቸው ብራቸው ይገባላችኋል። ሁላችሁም ስለመጣችሁ ደስ ብሎናል። በግራና በቀኝ ያላችሁትም የቅዳሜ ከሰዓት ቤተሰቦች በጣም ጀግኖች ናችሁ። እናንተ ብዙ ምላሽ መልሳችኋል። ለእናንተ እንደሆነም ብር ብንሰጥ እነሱ ትንሽ ትንሽ ነው የሚደርሳቸው። ስለዚህ ሳምንት እዚህ ጋር መምጣትና መጫወት መዝናናት ይቻላል። 7696 ላይ KK ብላችሁ ላኩልን። እኛ እንደውላችኋለን። እኛ ጋር ትመጣላችሁ። ደስ የሚል ቀን ታሳልፋላችሁ። ገንዘብ ትሸለማላችሁ። ስለዚህ አሁኑኑ ስልካችሁን አንሱና ለእኛ ላኩልን፣ እኛ እንደውላችኋለን። የዛሬዎቹ አሸናፊዎች እንኳን ደስ አላችሁ። ተሸናፊዎች ደግሞ በቀጣይ ይስተካከላል። ይሄ የቅዳሜ ከሰዓት ቤተሰቦች ሰዓት ነው። ስለዚህ እዚህ ሰዓት ላይ ሁላችሁ መታችሁ መዝናናት ስለምትችሉ ለቀጣይ ሳምንት ከአሁኑ ጀምራችሁ text ኣችሁን ላኩልን፣ እኛ እንደውላለን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።